ሰብአ ሰገልን ኮከቡ ለምን መራቸው?
በኮከብ የመራቸው ምክንያት አንደኛ ኮከብ ያመልኩ ስለነበረ በለመዱት ለመሳብ የሚል እሳቤ አለ።
ቤዛ ኩሉ ዓለም ዮም ተወልደ።
ቤዛ ኩሉ ዓለም ዮም ተወልደ። የዓለም ሁሉ ቤዛ፣ የዓለም ሁሉ መድኃኒት ዛሬ ተወለደ።
ብፁዕ ቅዱስ ፓትርያርኩ የበዓል መልእክታቸውን አስተላለፉ።
ቅዱስነታቸውም በመልእክታቸው እንዲህ ሲሉ ተናግረዋል። የእግዚአብሔር ቃል እናንተስ ከማይጠፋ ዘር ተወልዳችኋል ብሎ ተስፋውን እንደነገረን ምድባችን ከማይጠፋ ዘር እንዲሆን ክርስቲያኖች ይሁን ሁላችንም በአእምሮ ጎልብተን በስነ ምግባር አምረን ጤናማ ሕይወትን ልንመራ ይገባናል ሲሉ ቅዱስነታቸው በመልእክታቸው አስተላልፈዋል።
እግዚአብሔር ሕፃን ሆኖ ተወለደም።
በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስ ልጅነት ምን ማለት እንደሆነ በጣም የተረዳች ቤተክርስቲያን ነች።
እዩ ጩፋም አስደናቂ ነገሮችን ይዞ መጥቷል። የእዩ ጩፋ ያልተጠበቀው ምሳሌናም አለባበስ።
ጆሮ ያለው ይስማ። ለሰው ሁሉ የሚሆን መልካም ዜና፣ ንጉሥ ተወለደ፣ መሲህ ተወለደ።
የተወዳጁ ቤተሰቦቻችን፣ በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። ሁላችሁም እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ልደተ ክርስቶስ በዓለ ገና በሰላም አደረሰን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንልን እንመኛለን። ክርስቶስ የተወለደበት፣ ብርሃነ መለኮቱን የገለጠበት፣ ሰውና መላእክት አንድ የሆኑበት የክርስቲያን የሰዎች ሁሉ ልደት ነው። በድጋሚ እንኳን አደረሳችሁ እያልኩኝ ወደ ቪዲዮቹን ማመራው like በማድረግ ከ1000 በላይ like አድርጉልኝ፣ ደስታችሁን ግለጡልኝ በማለት እወዳለሁ።
ብርሃን ተገለጠ፣ ጨለማ ተዋጠ፣ በራ በምድር ላይ።
መንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ወደ መረጃችን ነው በቀጥታ የምናመራው። ልደቱ ላይ ነው የምንገኘው። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ ሁላችሁንም ለማለት ወዳለሁኝ። እስኪ በቅድሚያ ልደቱን ካነሳን አይቀር ሰብአ ሰገል እናነሳለን። እሱን ቪዲዮ ተከታትለን እንመለስ።
ኮከቡ ለምን በኮከብ መራቸው? በኮከብ ወፁ ሰብአ ሰገል ምንለው ለምን መራቸው የሚለውን ስናመጣ በኮከብ የመራቸው ምክንያት አንደኛ ኮከብ ያመልኩ ስለነበረ በለመዱት ለመሳብ የሚል እሳቤ አለ። የሚል እሳቤ አለ። ኢትዮጵያውያን ይሄ ነበረ ወይ አልነበረም? ይሄ ታሪክ ምን ያሳያል? ኮከብ ነው ወይስ መልአክ ነው የሚል ጥያቄ ይመጣል። መልአኩ በአምሳለ ኮከብ ተገልጿል። አንድ ኮከቡ ራሱ ተገልጿል። ሁለት በዚያም በዚያም ምንል ኮከብ ተገልጾላቸዋል። ግን ተራ ኮከብ አይደለም። ድንግል በኮከቡ ላይ ተቀርጻ ተስላ በዚያ በድንግል ላይ ደግሞ በእቅፏ ላይ አካላዊ ቃል ስጋን ተዋህዶ ከድንግል ተወልዶ በእቅፏ ታቅፎ ይህንን አይተው ሰብአ ሰገል ገብረውለታል። ሰብአ ሰገልም ሲመጡ ወሬዎም ኮከበ ተፈሥሑ ዐቢይ ፍስሐ፣ ኮከቡን አይተው ደስ ተሰኙ ይላል። ለምን? ሕፃኑና ከኮከቡ ያለው ሕፃን፣ ድንግልና ከኮከቡ ያለችው ድንግል ተመሳስሎ ቢያገኙት ይህንን ገብረውለታል እና ሰብአ ሰገል የመጡበት ይህንን ይዘው ነው።
ለየንታ ገብረ መድኅን እንየው። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁን የምንገኘው የክርስቶስን የ2017 ላይ የምንገኘው የክርስቶስን በዓለ ልደት ልደተ ገና ያከበርን እንገኛለን። እንዴት ነው? እየተበላ ነው እንግዲህ፣ የበላችሁ የጠጣችሁ እያደመጣችሁን እንደሆነ ተስፋ አደርጋለሁ። ሁላችሁንም እንኳን አደረሳችሁ ለማለት ወዳለሁኝ። በድጋሚ እንግዲህ በዓሉን ስናከብር ታዲያ የተቸገሩትን በማሰብ፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ በሆስፒታል ተኝተው ያሉትን በመጠየቅ፣ በእስር ላይ ያሉትንም እንዲፈቱ ዋስ በመሆን የተለያዩ ነገሮችን ብቻ በጎ ነገሮችን በመስራት ልናሳልፍ ይገባል። ስለ ሀገራችንን መጸለይ እንዳይዘነጋ። በድጋሚ ቤትም ሆናችሁ በተለያዩ መንገድ ላይም ጉዞ ላይም ስራ ላይም ሆናችሁ የምትከታተሉን እንኳን አደረሰን እንኳን አደረሳችሁ ለማለት ወዳለሁ። ቤዛ ኩሉ ዓለም ዮም ተወልደ። በላሊበላ ያለው ስርዓት ምንድን ነው ሚስጥራዊ ፍቺው?
ቤዛ ኩሉ ዓለም ዮም ተወልደ። የዓለም ሁሉ ቤዛ፣ የዓለም ሁሉ መድኃኒት ዛሬ ተወለደ። በላሊበላማ ልዩ ነው ወገኖቼ፣ ልዩ። በሁሉ አድባራት፣ በሁሉ ገዳማት፣ በሁሉ አብያተ ክርስቲያናት የሚዘመረው ዝማሬ፣ የሚደርሰው ማህሌት ዛሬ ሌሊት ይሄ ነው። ላሊበላ ደግሞ ልዩ ነው። ላይ ያሉት ሊቃውንት ተራራው አፋፉ ላይ ያሉት የመላእክት ምሳሌ ናቸው። እታች ደግሞ ሸለቆ ውስጥ ያሉት የኖሎት የእረኞች ምሳሌ ነው። ምድራውያን ከሰማያውያን ጋር አንድ ሆነው አመሰገኑ፣ አወደሱ። እርቅ ተወጥኗልና የሰው ልጆች ከመላእክት ጋር፣ ሰውና እግዚአብሔር፣ ሕዝብና አሕዛብ አንድ የሆኑ ዘንድ አምላካችን ከእመቤታችን ተወልዶልናልና ደስ ይበላችሁ፣ እንኳን ደስ አላችሁ። የምስራች እነግራችኋለሁ። እግዚአብሔር አምላካችን ባዘንበት፣ በተጨነቅንበት፣ በታወክንበት፣ ከቀቢጸ ተስፋ ተስፋ ከመቁረጥ ልንደርስ ባልንበት በማንኛውም ነገራችንና ጉዳያችን የምስራች
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃ ላይ ነው። ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህ በትንቢተ ኢሳይያስ ከ700 ዓመታት ከክርስቶስ ልደት በፊት በትንቢተ ኢሳይያስ በምዕራፍ 9 ከቁጥር 6 ጀምሮ የተቀመጠ ነው። የተወዳችሁ ቤተሰቦቻችን በድጋሚ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሰን አደረሳችሁ። እግዚአብሔር ሕፃን ሆኖ ተወለደም። ዲያቆን ሄኖክ ኃይሌ።
በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስ ልጅነት ምን ማለት እንደሆነ በጣም የተረዳች ቤተክርስቲያን ነች። ሰው መሆኑን በጣም ታደንቃለች። ግን ሕፃን መሆኑ፣ እግዚአብሔር ሕፃን ሆኖ ማየት በጣም እኮ ከባድ ነው። እጃችንን ዘርግተን ምሕረቱን የምንለምነው አምላክ እሱ እጁን ወደኛ ዘርግቶ እርምጃ እንድትመራው እመቤታችንን ሲጠይቅ ከዚህ በላይ ምን አለ? ራበኝ ብሎ እናቱን ሲጠይቅ ይሄ የሚታለፍ አይደለም። እንዴት እንለፈው? በእውነት እንዴት እንለፈው? እና ይሄ መብላቱ፣ መጠጣቱ፣ መመገቡ ይሄ አይደል እንዴ ማህሌታችን መዝሙራችን? እፎ ተሴሰ ሐሊበ ከመ ሕፃናት እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰ። እንዴት እንደ ሕፃናት ወተትን ጠጣ? እንዴት እንደ ሕፃናት ተመገበ? በጎል ሰከበ በአጽርቅት ተጠብለለ፣ በበረተኛ በጨርቅ ተጠቀለለ። እንዴት እንደ ሕፃናት ወተት ጠጣ እያለን ነው የምንወርበው። እግዚአብሔር ራበኝ ብሎ ከእናቱ ወተት ለምኖ መጠጣቱ እንዴት እንለፈው? በጣም እኮ የሚገርም ነው። ፍጥረቱን የሚመግበው አምላክ ተመገበ፣ ተራበ፣ ተጠማ፣ ተኛ፣ አስተኛችው፣ ጠቀለለች፣ አለበሰችው። ሜዳውን በአበባ የሚያለብሰውን አምላክ ነው ያለበሰችው አይደለ እንዴ? ሰማይን በከዋክብት ያለበሳቸውን አምላክ አለበሰችው። ከዛ አስተኛችው። ማንን? የማይተኛውን አምላክ። የማይተኛን አምላክ ማስተኛት እንዴት ያለ ነገር ነው! እንዴት እንተወው ይሄንን? የማይተኛውን አምላክ ኖላዊ ትጉህ ዘይትነውም የማተኛ አምላክ የተባለውን እንዴት አስተኛችው? ይሄ በጣም ከባድ ነው።
በቅዱስ ዳዊት መዝሙርም እንደተጠቀሰ የሚጠብቅ አይተኛም አያንቀላፋም ይላል። እሱን ግን እናቱ ድንግል ማርያም ሰው ሆኖ በመጣበት በዘመነ ስጋዌው ጊዜ አስተኝተዋለች። እንዴት? እኔ የሕይወት እንጀራ ነኝ፣ እኔ የሕይወት ውሃ ነኝ የሚለውን ክርስቶስ በተጠማ ጊዜ አጠጥተዋለች። እጅግ አስደናቂ ነው። በትንቢተ ኢሳይያስ በምዕራፍ 7 ከልደቱ ጋር በተገናኘ ደግሞ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ ተጻፈ። ያ የትንቢት ጊዜ በደረሰ ጊዜ እነሆ ለዮሴፍ በሕልም ታየ፣ ድንግል ማርያምም ጸንሳ ተገኘች። እነሆ የመውለጃ ወራትም በደረሰ ጊዜ በቤተልሔም በከብቶች ግርግም ወለደችው። እነሆ ቀኑ ታኅሳስ 29 ነው። መጋቢት 29 ተጸንሶ ታኅሳስ 29 የተወለደ የክርስቶስን ልደት ለማክበር ያበቃን እግዚአብሔር አምላክ የተመሰገነ ይሁን። የተወዳችሁ ቤተሰቦቻችን በድጋሚ ሁላችሁንም እንኳን አደረሰን እንኳን አደረሳችሁ እያልኩኝ እስቲ ደግሞ እንግዲህ በዓል ሲመጣ እኛ የአቡሻሄርን ስሌት የደሜጥሮስን ቀመር ተከትለን በዚህ ጊዜ ተጸንሷል፣ በዚህ ጊዜ ተወልዷል፣ በዚህ ጊዜ ተጠምቋል፣ በዚህ ጊዜ ተሰቅሏል፣ አድርጓል እያልን እንሰብካለን። እኛ የአቡሻሄር ስሌትና ዴሜጥሮስን ቀመር ተከትለን በባህር ሀሳብ ስሌት ስናመራ ከዛሬ 100 ዓመት፣ ከዛሬ 300፣ ከዛሬ 1000 ዓመት በኋላ ምን ይሆናል ብንል አባቶቻችን ሊቃውንት ቀመሩን ቀምረው ቁጭ አድርገውልናል። ወቅቱ ቢቀያየር ዘመኑ ቢለዋወጥ የበዓለ ገና ቁጥር አንዴ ሰፍሮ ተቀምጧል። ምንም በዓላት የሌላቸው ወይንም የአቡሻሄርም ስሌት ሆነ ዴሜጥሮስን ቀመር የማይቀበሉት ግን ልደተ ገና ሲመጣ እኛም እንደናንተ ገና ብለን እናከብራለን፣ ማንም አያቆምንም ይላሉ። ከሰሞኑ ቤተ ክርስቲያን እንድትከፈል፣ እንድትበጠበጥ፣ እንድትለያይ የሚሻው እዩ ጩፋ የተባለው ሰው ደግሞ የውሹ ልብስ ነው መሰለኝ ለብሶ እንግዲህ ወታደሮች የሮማ ወታደር እንዳንል በአንዴ አንዴ በጋሹ አድርጎታል። አሁን ይሄ ምን እንደሆነ አናቅም። በዕለቱ የነበረ እረኛም እንዳንል የእረኛ አለባበስ አይደለም። የሰባ ሰገልም ነው እንዳንል ሰባ ሰገልን የሚቀበልም አይመስለኝም። ብቻ አላቅም ምን እንደሆነ ግን ሲሰብክ ነበረ እና ሲወራጭ ነበረ። ሲንካተለው
አንተን ወክሎ ድሃ ሆኗል። አንተ ድህነት አይገባም። እስኪ አንድ ሰው ጮሆ አሜን ይበል። ለሰው ሁሉ የሚሆን መልካም ዜና፣ ጆሮ ያለው ይስማ። ለሰው ሁሉ የሚሆን መልካም ዜና፣ ንጉሥ ተወለደ፣ መሲህ ተወለደ፣ ጌታ ተወለደ፣ አዳኝ ተወለደ። አንድ ቀላል ምሳሌ ልንገራችሁ። ነዳጅ ያለ ልክ ቀነሰ ቢባል የሚመለከተው መኪና ያለው ሰው ነው። እግረኛ ምን ያደርግለታል? 5 ብር ገባ፣ 1 ብር ገባ፣ ነዳጅ ቀነሰ፣ 1 ሊትር 1 ሚሊዮን ሆነ፣ 1 ሊትር 1 ብር ሆነ። ምን ያደርግለታል? እግረኛ በእግሩ አይጨምርም። ነዳጅ ቀነሰ የሚል ዜና የሚመለከተው ሰውን ሁሉ ነው አይደለም። ማንን ነው? መኪና ያለው ነው። ከዲግሪ በላይ ደሞዝ 50 ሺህ ከተባለ ድፍሎ ምን ያደርግለታል? የኢየሱስ መወለድ ግን ለሰው ሁሉ ነው። መልካም ዜና ለሰው ሁሉ ነው። ግሪኩን ይመለከታል፣ አይሁዱን ይመለከታል። አሜን፣ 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 አሜን። አጠገብ ያለውን ሰው ለሰው ሁሉ የሚሆን መልካም ዜና በልልኝ።
እንግዲህ ያው የክርስቶስን ልደት ለሁሉም ነው የሚል ነገር ለማቅረብ የሄደበት ነገር ይገርማል። ነዳጅ የሚያገባው ሹፌሩን ብቻ ነው። የነዳጅ መወደድ አለመወደድ የ50 ሺህ ብር ተከፋይ ከዲግሪ በላይ ነው፣ ስለዚህ ዲፕሎማ አያገባውም የሚል ያልተገቡ ነገሮችን ሲያነሳ ነበር። በነገራችን ላይ ምሳሌው እንኳን እዚህ ግባ የማይባል እንደሆነ የምናውቀው የነዳጅ ጉዳይ የሚያሳስበው ሾፌሩን ብቻ ነው ብሎ በድፍረት መናገሩ ነው። ምክንያቱም ቀላሉ እንደው ሌላውን እንተው፣ እንደው ብዙ ትንታኔውን ትተን ነዳጅ ሲወደድ ተሳፋሪ ከሚሄድበት የመጀመሪያ የትራንስፖርት ክፍያ በላይ ይከፍላል አይከፍልም? ይከፍላል። 5 ብር ይሄድበት የነበረው 10 20 ብር ይሆንበታል። እሱ ብቻ አይደለም፣ ባለነዳጁ ሹፌሩ ለመግዛት ወደ ሱቆች ሲያመራ የሚከፍለው over ስለሆነ፣ ከፍተኛ ስለሆነ እና ተሳፋሪው over ነው የሚከፍለው። እሱ ብቻ አይደለም፣ የነዳጅ መወደድ ማለት የዶላር ጭማሪ ያመጣል። እሱ ብቻ አይደለም፣ በጣም ታችኛ የሚባለው ማህበረሰብ መኖር እንዳይችል ነው የሚያደርገው። ቀላል እኮ ምሳሌ በንግግራችን እኮ ኑሮ ተወደደ ሲባል አይ ነዳጅ ጨምሯል ነው የሚባለው። ለምን? በጣም በጣም በ international ደረጃ cost የሚወጣለት ነገር ነው ነዳጅ ማለት። ይሄ ማለት ታችኛው ማህበረሰብ በጣም ዋጋ የሚያስከፍል ነው። ያው የእሱ ምሳሌ ቢሆንም ለመመሰል ሄደበት ይሄን እንኳን ማገናዘብ አልቻለም። ሁለተኛ ገና ታህሳስ 29 መሆኑን በምን አወቁ ነው ዛሬም ጥያቄያችን። ከመጽሐፍ ቅዱስ ውጭ አይቀበሉም። እኛ ደግሞ ይሄኛው ታህሳስ 29 ነው ተብሎ መጽሐፍ ቅዱስ ላይ ደግሞ የለም። አዎ ያለ መጽሐፍት ላይ ነው ያለው። ያንን መቀበል ግዴታቸው ነው። ወደዱም ጠሉም ይቀበላሉ። አይ እኛ በውጮቹ ነው የምንቆጥረው ካሉ ለምንድን ነው ጥር ላይ ወይ የካቲት የሆነ ወር ላይ ተነስቶ ያላከበሩት? ስለማያምኑበት ነው። የሚያምኑበትን የእኛን ደግሞ መቀበል ግዴታቸው። አይቀበሉም፣ ግን ያከብሩታል። ባለፈው ትናንትና እንዳሳየዋችሁ ማለት ነው። ዶሮ ያስወድዱብናል፣ ትራንስፖርት ያጨናንቁብናል። እኛ በጾም ነው በጸለይ ነው ጾም አያስፈልግም እያሉ እነሱ ደግሞ ይጨፍራሉ። እና በጣም ብዙ ስለነዚህ ባልነሳ ደስ ይለኛል። የመጨረሻውን ብቻ ላሰማችሁ። ብፁዕ ቅዱስ ፓትርያርኩ ያስተላለፉትን መልእክት እንከታተል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የእንኳን አደረሳችሁ መልእክት አስተላልፏል። ቅዱስነታቸውም በመልእክታቸው እንዲህ ሲሉ ተናግረዋል። የእግዚአብሔር ቃል እናንተስ ከማይጠፋ ዘር ተወልዳችኋል ብሎ ተስፋውን እንደነገረን ምድባችን ከማይጠፋ ዘር እንዲሆን ክርስቲያኖች ይሁን ሁላችንም በአእምሮ ጎልብተን በስነ ምግባር አምረን ጤናማ ሕይወትን ልንመራ ይገባናል ሲሉ ቅዱስነታቸው በመልእክታቸው አስተላልፈዋል። አክለውም በመልእክታቸው የአምላካችንን በዓለ ልደት ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅንና ነገረ ሰላምን በማሰባችን የማስረጽ አጀንዳ ይዘን ልናከብር ይገባል። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ ለወንድሜ ከማለት ይልቅ ለእኔ ለእኔ ማለቱ ሲጎዳን እንጂ ሲጠቅመንም አላየንም ያሉ ሲሆን ብፁዕ ቅዱስ አቡነ ማትያስ ጨምረውም አሁንም ወደ ልባችን እንመለስ፣ በፍቅር በእርቅና በእኩልነት በስምምነትና በወንድምነት ወደሚገኘው አንድነት እንምጣ። የልደቱ መዝሙር ያስተማረን ይህንና ይህንን ብቻ ነው ብለዋል ብፁዕ ወቅዱስ አቡነ ማትያስ። ቅዱስነታቸው አክለው በሌሎቹ ክፍላተ ዓለማት እንደሆነው ሁሉ በሀገራችንም የተከሰተው አላስፈላጊ ግጭት ብዙዎችን አሳጥቶናል። ብዙዎችንም ከቤት ንብረታቸው አፈናቅሏል። ሜዳ ላይም ፈሰው የሰቆቃ ኑሮ እንዲገፉ አድርጎናል። የአገር ሀብት እንዲወድም ሆኗል። ልጆቻችን ምን አለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድትተነፍስ ብንፈቅድላት። ይህ የወቅቱ የቤተ ክርስቲያናችን ዋነኛ መልእክትና ጥሪ ነው። በመጨረሻ በዓለ ልደት የእግዚአብሔር በዓል ነውና እግዚአብሔር በምድራችን ሰላምን ያወርድ ዘንድ ካለን ከፍለን ለተፈናቀሉት ለነዳያኑና ለአካል ጉዳተኞች በመለገስ በዓሉን እንድናከብር በመንፈሳዊ ደስታና በመንፈሳዊ ሰላም እንድናከብር አባታዊ መልእክታችን እናስተላልፋለን ብለው ብፁዕ ወቅዱስ አቡነ ማትያስ መልእክት አስተላልፈዋል ማለት ነው። የቅዱስ አባታችን በረከታቸው ለሁላችን ይድረሰን።
አሜን። የተወዳችሁ ቤተሰቦቻችን ሁላችንም እንኳን አደረሰን አደረሳችሁ። የተቸገሩትን በማሰብ የተራቡትን በመመገብ በዓሉ ልናሳልፍ ይገባል መልእክታችን ነው። በድጋሚ ሁላችሁንም እንኳን አደረሰን አደረሳችሁ። በዓሉን የሰላም የፍቅር፣ የደስታ ያድርግልን። እኛ በሌሎች የቪዲዮ መረጃ ማስረጃዎች የምንመለስ ይሆናል። ያሮስን ሁሌ ምርጫችሁ አድርጋችሁ ስለምትከታተሉ እናመሰግናለን። ያሮስ የእናንተም የእኛም ነው። ሰናይ ቆይታ ይሁንላችሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።